ውድ የወገግታ ቤተሰቦች በያላችሁበት ሰላምታችን ይድረሳችሁ። እሁድ ነሐሴ 5 ቀን 2016 ዓ.ም የአማራን የ24 ሰዓት ተጋድሎዎች፣ የሀገራችን ወቅታዊ መረጃዎች፣ ዓለም አቀፍ ትኩሳቶችን የያዘ መረጃ እንደሚከተለው ይዘን ቀርበናል። በቅድሚያም አርዕስተ ዜና። የአማራ ፋኖ በወሎ በፈጸመው ስኬታማ የደፈጣ ጥቃት የኦነግ ኦህዴድ ጦር ሙትና ቁስለኛ ሆኗል። የአማራ ፋኖ በወሎ በወልዲያ ከተማ ስኬታማ የደፈጣ ጥቃት ተካሂዶ 4 ኦራል ሙሉ ወታደር መደምሰሱ ተሰማ። የአማራ ፋኖ በጎጃም ከነሐሴ 7 ጀምሮ የነጻነት የክተት ዘመቻ አውጇል። በአዋጁ ዋዜማ ቀናት ደግሞ ፍኖተ ሰላም ከተማ ወራሪው የኦነግ ጦር ትላንት አዳሩን ሲረግፍ አድሯል። የኦህዴድ ብልጽግና መንግስት ከኢትዮጵያ ታሪካዊ ጠላት ግብጽ ጋር የቢዝነስ ሽርክና እየሰራ መሆኑ ተጋለጠ። ለአማራ ሕዝብ አጀንዳ ለመስጠት የተደረገ የከሸፈ ሴራ፣ የምርጫ ቦርድ የህወሓትና የአብይ አህመድ የኦነግ የጦፈው ሐሳዊ ውዝግብ። ተመልካች የሌለው ድራማ መስራት የማይደክመው ሀገራዊ ምክክር ኮሚሽን ነገ ሰኞ ድሬዳዋ ላይ እገለጣለሁ ማለቱ ተሰማ። ከውጭ አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላር እሰጣለሁ አለች። ክቡራትና ክቡራን ቤተሰቦቻችን፣ ለአማራ ህልውና ትግል መሳካት አማራዊ አንድነትና ወንድማማችነት ላይ ተግታ የምትሰራው ወገግታ ብሮድካስት ሚዲያን subscribe በማድረግ አብሮነታችሁን እንድታሳዩን እንጠይቃለን። አሁን ወደ ዝርዝሩ እናልፋለን። የምርጫ ቦርድ የህወሓትና የአብይ አህመድ ኦነግ የጦፈው ሐሳዊ ውዝግብ። በፓርላማ በአሸባሪነት ተፈርጃ የነበረችው ህወሓት የፓርቲነት ፈቃዷ በምርጫ ቦርድ ተሰርዞ ስለነበር እንደገና እውቅና እንዲኖራት ለማድረግ ሲባል በተፈጠረ ልዩነት ምርጫ ቦርድና ህወሓት እየተጠዛጠዙ ነው ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ውድቅ ሆኗል። ስለሆነም በልዩ ሁኔታ እንዲመዘገብ ውሳኔ አሳልፌያለሁ ሲል አርብ ዕለት ባወጣው መግለጫ አሳውቋል። የነገሩ ስረ መሰረት እንደሚከተለው ነው። ኦነግ መራሹ የፌዴራል መንግስት ዋናውን ኮርቻ እኔ ይዝ እኔ ይዝ በሚል ጦርነት ውስጥ ገብተው የአማራን፣ የአፋርንና የትግራይ ልጆች አጨፋጭፈው መውጫ ቀዳዳ ሲያጡ አማራ በሌለበት ወይም ባልተወከለበት ደቡብ አፍሪካ ፕሪቶሪያ ሂደው በአማራ ላይ ቆምረው እጅ ተጨባብጠው ከመጡ 2 ዓመት ሊሞላቸው 4 ወራት ብቻ ይቀራቸዋል። ፕሪቶሪያ ለድርድር ከመሄዳቸው በፊት ደቡብ ሱዳን ላይ ዶልተው ነበር። ህወሓትና ኦነግ ኦህዴድ ከ1983 ዓ.ም በፊት ከጫካ ትግል ጀምሮ አንድ የሚያደርጋቸውና የሚያስተሳስራቸው የጋራ ግብ ስለነበራቸው ከ3 ዓመት በፊት ያደረጉት ጦርነት የስትራቴጂካዊ ልዩነት ኑሯቸው ሳይሆን የስልጣን የበላይነት ለመያዝ ብቻ ነው። ህዝብን ሰውቶ እነሱ ለመንገስ። በዚያ ጦርነትም ለመልካም ሆነና ነበልባሎቹ የአማራ ልጆች ለ3 አስርት ዓመታት በጉልበት ከአማራ ተነጥቆ የተወሰደውን ርስታቸውን አስመልሰው ስለነበር ህወሓትና ኦነግ በፕሪቶሪያ ሲገናኙ የምር ተጸጽተዋል። ለምን? ምክንያቱም ሁለቱም አማራን በማጥፋት ርስቱን በመቀራመት የየራሳቸውን ሀገር ለመገንባት የጋራ እቅዳቸውን አደጋ ላይ ስለጣለባቸው ነው። በመሆኑም በፕሪቶሪያ ዋና ስምምነታቸው የወንበር ሽኩቻቸውን ትተው በጋራ ለመስራት ሲሆን ትህነግ በፊት በጉልበት ወደ ትግራይ አካላቸው የነበሩትን አማራ መልሶ በጉልበት ያስመለሳቸውን ወልቃይት ጠገዴን፣ ጠለምትን፣ ራያ አላማጣንና ኮረምን እንደገና ወደ ትግራይ ለመመለስ ነበር ስምምነታቸው። ችግሩ እዚያም ቤት እሳት አለ እንጂ። የፕሪቶሪያውን ስምምነት በኬንያ ናይሮቢ በደንብ አጠናክረው አሳርገውታልም። በስምምነታቸው መሰረትም ህወሓት፣ ኦነግ ኦህዴድ እና የፌዴራል መንግስቱ እንደገና በፍቅር ወድቀው አብረው እየሰሩ ነው። በተራው የኦነግ የበላይነት ቢኖርም የረጅም ጊዜ እቅዳቸውን ለማሳካት ሲሉ በጋራ እየሰሩ ነው። የሁለቱም ጃንደረባ የሆነውን ብአዴንን አካተው ወልቃይትንና ራያን ለትግራይ ለመስጠት ብዙ ርቀትም ተጉዘዋል። ብዙም የተሳካ አይደለም እንጂ የትግራይን ወራሪ ወደ ራያ አላማጣ አስገብተው ንጹሐኖች እየተገደሉና እየታሰሩም ነው።
ይህ ባለበት ሁኔታ ነው ምርጫ ቦርድ የተሰረዘ ድርጅት ተመልሶ ስለማይመዘገብ እናንተን ለማስተናገድ ስል አዲስ ሕግ አውጥቻለሁና እንደ አዲስ ተመዝገቡ በማለት፣ በአንጻሩ ህወሓት ደግሞ እንደ አዲስ ሳይሆን መመዝገብ ያለብኝ በቀደመ ማንነቴ ምዝገባዬ ታድሶ ሰርቲፊኬት ይሰጠኝ በሚል ለኢትዮጵያ ሕዝብ በተለይም ለአማራ ማደናገሪያ አጀንዳ የመስጠት ሐሳዊ ውዝግብ ነው ባለፉት ጥቂት ወራት እያደረጉ ያሉት። አርብ ዕለት ምርጫ ቦርድ ለሰጠው መግለጫ የፕሪቶሪያው ስምምነት እንዲከበር ከህግና ህወሓት እያደረገ ካለው ተጨባጭ እንቅስቃሴ አንጻር የተሰረዘውን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚል ብቻ ነው ሲል ህወሓት በመግለጫው መልስ ሰጥቷል። ሴራቸውን ተናበው እየፈጸሙ ነው ማለት ይቀላል። ህወሓት በሰጠው መልስም ውዝግባቸው የውሸት መሆኑን የሚያሳውቅ ነጥብ አስቀምጧል። በዚህ መሰረት የህወሓት የስራ ኃላፊዎች ከክቡር ጠቅላይ ሚኒስትሩና ከሚመለከታቸው የፌዴራል መንግስት የስራ ኃላፊዎች ጋር ተደጋጋሚ ውይይቶችን በማካሄድ የህወሓት ህጋዊ ሰውነት እንዲመለስ መግባባት ላይ ተደርሷል። በአፍሪካ ህብረት ፓናል ውይይትም ይህ ጉዳይ ተነስቶ ህጋዊ ሰውነቱ መመለስ እንዳለበት ስምምነት ተደርሶበታል። ይህንን ተከትሎም ህወሓት ለኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱን ወደ ነበረበት እንዲመለስለት ብቻ በሐምሌ 19 ቀን 2016 ዓ.ም ጥያቄ አቅርቧል በማለት እንቅጯን አስቀምጧታል። ይህ ማለት ምን ማለት ነው ብለን ከጠየቅን ምርጫ ቦርድ የአብይ አሻንጉሊት አይደለም ወይ? ከአብይ ጋር የተስማሙበትን ምርጫ ቦርድ በየትኛው ጡንቻው ነው አይሆንም ማለት የሚችለው? ሲጀመርስ ምርጫ ቦርዱ ራሱ የአብይ መንግስት አይደለምን? ይህንን የሚያረጋግጠው ደግሞ ህወሓት በንቀትና በማንኳሰስ ለቦርዱ የሰጠችው መልስ ነው። ያልታዘዝከውን አትቀባጥር አይነት መልስ። ቦርዱ የፕሪቶሪያውን ስምምነት ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች፣ ለሌሎች ህጎች እና ከጠቅላይ ሚኒስትሩ የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን እያለ ይቀጥላል። ከአብይ ጋር እኛ የተግባባነውን ቦርድ ተብዬው አላጸድቅም ማለትህ ማን ሆንክና ነው የሚል ነው ትርጉሙ። የአማራ ፋኖ በጎጃም ከነሐሴ 7 ጀምሮ የነጻነት የክተት ዘመቻ አውጇል። በአዋጁ ዋዜማ ቀናት ደግሞ ፍኖተ ሰላም ከተማ ወራሪው የኦነግ ጦር ትላንት አዳሩን ሲረግፍ አድሯል። የአማራ ፋኖ በጎጃም ሙሉ የነጻነት የክተት አዋጅ አውጆ ሙሉ መንገዶችን በመዝጋት የነጻነት ዘመቻውን ጀምሮታል። በተመሳሳይ ቀንና ሰዓት ተመሳሳይ ዘመቻ በማድረግ ጠላትን ሙሉ ለሙሉ ጠራርጎ የማስወጣት ዝግጁነት፣ ብቃትና ቁርጠኝነት ላይ እንደሚገኙ የአማራ ፋኖ በጎጃም አሳውቋል። በቅድመ ነሐሴ 7 ዘመቻም ትላንት ነሐሴ 4 አዳሩን ፍኖተ ሰላም ከተማ የምርኮኛው ብርሃኑ ጁላ ጦርን ነበልባሎቹ መውጫ አሳጥተውታል። ትላንት ቀን ላይ ታንክና ከባባድ መሳሪያ ጭኖ ጅጋ ወደ ተባለ ቦታ ሄዶ የነበረው ተመልሶ ወደ ፍኖተ ሰላም የገባውን የምርኮኛው ብርሃኑ ጁላ ሰራዊት በነበልባሉ ፋኖ እየረገፈ ሲሆን ፋኖ በርካታውን የከተማውን ክፍል በቁጥጥራቸው ስር መዋል ችለዋል። ይህ በእንዲህ እንዳለ የኦነግ ኦህዴድ ሰራዊት ከቀን ወደ ቀን እየከዳ ፋኖን እየተቀላቀለ ይገኛል። ሰሞኑን ከፋኖ በደረሰበት ከፍተኛ ዱላ የተነሳ ሰራዊቱ መክዳቱን ተከትሎ የአገዛዙ ወታደራዊ አዛዦች ቤት ለቤት እየዞሩ የከዳ ሰራዊት ደብቃችኋል በሚል የእብናት ከተማ ነዋሪን እያንገላቱት እንደሆነ ምንጮቻችን ጠቁመዋል። በእብናት ከተማ በዚህ 5 ቀናት ከ60 በላይ የጠላት ወታደር ከድተው ለፋኖ እጅ እንደሰጡ ታውቋል። ይህን ተከትሎ ቤት ለቤት እየገቡ የጠፋ ወታደር እንፈትሽ በሚል ሰበብ ማዋከብ፣ መደብደብና ዘረፋ እየፈጸሙብን ይገኛሉ ሲሉ የከተማዋ ነዋሪዎች ለወገግታ ተናግረዋል። ክቡራን አድማጮቻችን፣ ወገግታ ሚዲያ የአማራ ፋኖ በጎጃም ነሐሴ 7 ጀምሮ የተሽከርካሪ እግድ በመጣል መግለጫ ማውጣቱን ትላንት መዘገባችን ይታወቃል። በዚህ ዙሪያ ግልጽ ግንዛቤ ይኖራችሁ ዘንድ ሙሉ መግለጫውን እንደሚከተለው እናቀርብላችኋለን። ከአማራ ፋኖ በጎጃም የተሰጠ መግለጫ። ለአንድ ዓመት ያክል በጽናት የተመከተውና ፍርክስክሱ የወጣው የብልጽግና ሰራዊት የአማራን ሕዝብ የማጥፋት የዘወትር ተግባሩን አጠናክሮ ቀጥሎበታል። በአውደ ውጊያ ሲመታ እናቶችን፣ አዛውንቶችንና ሕፃናትን ጨምሮ በንጹሐን ላይ የበቀል እርምጃ የሚወስደውና የከተማውን ሕዝብ እንደ ሰብአዊ ጋሻ በመጠቀም ኃላፊነት የማይሰማው መሆኑን በተግባር ያረጋገጠው ይህ ወራሪ ሰራዊት ሀገርን ቀብድ አስይዘው በፈረሙት ውል ያገኙትን ዶላር የተማመኑ ጌቶቹ የሰጡትን አዲስ ስምሪት ለመተግበር እየተንደፋደፈ ነው። በተለይም ስርዓቱ ባሉባልታ ማሽኖቹ በሚረጨው መርዛማ ፕሮፓጋንዳ የፋኖ ሰራዊትና አመራሩ የተከፋፈለ ነው፣ እርስ በርሱ እየተታኮሰ ነው የሚለውን የማደናገሪያ አጀንዳ ለወራሪው ሰራዊት በማሰራጨት የሰራዊቱን ሞራል ከፍ ለማድረግ እየሞከረ ይገኛል። በአንድ በኩል የሰላም መሐላ እየደረደረ የሰላም ኃይል መስሎ ለመታየት ጥረት ሲያደርግ፣ በሌላ በኩል ደግሞ በብድርና በስጦታ እንዲሁም ከአማራ ሕዝብ ጠላቶች በሚያገኘው የመሳሪያና የሙያ ድጋፍ በመታገዝ በመከላከያ ስም የሰበሰበውን ሰራዊት በገፍ ወደ ቀጠናችን በማስገባት ሕዝባችንን አንገት ሊያስደፋ ቆርጦ መነሳቱ ተረጋግጧል። የፋኖ ሰራዊታችን ለተከታታይ አንድ ዓመት ባደረጋቸው ተደጋጋሚ ውጊያዎች የብልጽግናን ሰራዊት ለቁጥር በሚያታክቱ አውደ ውጊያዎች አሳምሮ ያሸነፈ፣ ኮሎኔሎችን ጨምሮ በ10 ሺዎች የሚቆጠሩትን የወራሪው ኃይል አመራርና አባላት የማረከ፣ ከጠላት እጅ ባገኘው ተተኳሽና መሳሪያ ጠላትን በርካታ የቡድንና የነፍስ ወከፍ መሳሪያ በተደጋጋሚ የማረከ በመሆኑ የአሸናፊነት ጸጋን በስራው የተላበሰ ግዙፍ ኃይል ነው። በእርግጥ በፋኖ ሰራዊታችን ወታደራዊ ቁመና፣ ሞራልና ወኔ ብቻ ተኩራርተን የህዝባችንን ሁለንተናዊ ተሳትፎና ደጀንነት የምንዘነጋ አይደለንም። በመሆኑም በአጭር ቀናት ውስጥ በምናደርገው በአይነቱ ልዩ የሆነ ዘመቻ ህዝቡ ከወራሪው ሰራዊት የበቀል እርምጃ ራሱን እንዲጠብቅ እያሳሰብን፣ የአማራ ህዝብ ነጻነትና ህልውና የሚያሳስበው ሁሉ ከጎናችን በመሰለፍ በየቀየው የገባውን የጠላት ኃይል በመዋጥ ወራሪውን ሰራዊት ለአንዴና ለመጨረሻ ጊዜ ለመጥረግ የሚደረገውን ተጋድሎ በመቀላቀል በትውልድ ፊት የሚኮራበት ደማቅ ታሪክ እንዲጽፍ ጥሪ እናቀርባለን። ለዚህ ዘመቻ ተፈጻሚነት ሲባልም ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን እናሳውቃለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም። የአማራ ፋኖ በወሎ በወልዲያ ከተማ ስኬታማ የደፈጣ ጥቃት ተካሂዶ አራት ኦራል ሙሉ ወታደር መደምሰሱ ተሰማ። የሰሜን ወሎ ዞን መቀመጫ በሆነችው ወልዲያ ከተማ ጣይቱ ክፍለ ከተማ ስር በሚገኘው ልዩ ስሙ ሞላ ጊዮርጊስ ተብሎ በሚጠራው አካባቢ ላይ ትላንት ነሐሴ 4 2016 ዓ.ም ከሰዓት በኋላ በተፈጸመ ደፈጣ ጥቃት አራት ኦራል ሙሉ የገዢው ቡድን ወታደር መደምሰሱ ታውቋል። ትላንት ከሰዓት 11 ሰዓት ገደማ የአማራ ፋኖ በወሎ በነበልባሎቹ በሻለቃ ደምሴ ይመር የሚመራው የአማራ ፋኖ በወሎ የፕሮፌሰር አስራት ወልደየስ ብርጌድ ጠላትን ከደመሰሰ በኋላ ሶስት ወታደራዊ ተሽከርካሪዎች ሙሉ በሙሉ፣ አራተኛው ተሽከርካሪ በከፊል በእሳት አቃጥለዋል። የአማራ ፋኖ በወሎ በሻለቃ ደምሴ የሚመራው የፕሮፌሰር አስራት ወልደየስ ብርጌድ 22 ክላሽንኮቭ መሳሪያና በርካታ ተተኳሽ ማርኮ ተሰውሯል። ደፈጣ ጥቃቱ በተፈጸመ በደቂቃዎች ውስጥ መነሻቸውን ከሼህ መሐመድ ሁሴን አሊ አላሙዲ ስቴዲየም ያደረጉ በርካታ ኦራል የተጫኑ የገዢው ቡድን ወታደሮች በቦታው ደርሰው አመሻሹ 12 ሰዓት ድረስ ባለው ቁስለኛና አስክሬን እያነሱ ወደ ወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ሲያመላልሱ ታይተዋል። የምርኮኛው የብርሃኑ ጁላ ጦር በፋኖ ክንድ ሲደቆስና ሲደመሰስ ሁሌ የተለመደ አስነዋሪ ስራው ንጹሐንን መግደል ሲሆን፣ በወልዲያም ቁስለኛና አስክሬን ሲያነሱ የቆዩት የአገዛዙ ወታደሮች ሞላ ጊዮርጊስ ቤተክርስቲያን ይማሩ የነበሩ ሁለት ታዳጊ የቆሎ ተማሪዎችን በአሰቃቂ ሁኔታ መግደላቸውንም ነው የዓይን እማኞች የተናገሩት። የአማራ ፋኖ በወሎ በፈጸመው ስኬታማ የደፈጣ ጥቃት የኦነግ ኦህዴድ ጦር ሙትና ቁስለኛ ሆኗል። በደቡብ ወሎ ዞን አምባሰል ወረዳ ትላንት አመሻሹ ላይ የአማራ ፋኖ በወሎ የልጅ ኢያሱ ክፍለ ጦር ከተለያየን ወንዝ በቅርብ ርቀት በኩታበር ወረዳ አዋሳኝ ልዩ ስሙ ዝሃ በተባለ ቦታ በወራሪው ኦነግ ኦህዴድ ጦር ላይ በፈጸሙት ድንገተኛ ደፈጣ ጥቃት ከ15 በላይ ወታደሮች ሲገደሉ በርካቶች መቁሰላቸው ታውቋል። በደፈጣ ጥቃቱ ከተገደሉት በተጨማሪ ቁጥራቸው በውል ያልታወቁ ወታደሮች ሕይወታቸውን ለማትረፍ እግሬ አውጭኝ ብለው ሲሸሹ ተለያየን ወንዝ ውስጥ ሰጥመው መሞታቸውም ጥቃቱን ከመሩ የፋኖ አዋጊዎች መካከል አንዱ የሆነው ሻለቃ ሰለሞን አሊ አስታውቋል። በሁለት ተሽከርካሪ ተሳፍረው ሲንቀሳቀሱ ከነበሩት ያገዛዙ ወታደሮች መካከል ከ15 በላይ የሚሆኑት ወዲያውኑ ሕይወታቸውን ሲያልፍ፣ ወታደሮቹ ሲንቀሳቀሱበት የነበረ አንድ ወታደራዊ ኦራል ሙሉ በሙሉ በቦምብ መጋየቱን ሻለቃ ሰለሞን ጨምሮ ገልጿል።
ውድ የወገግታ ቤተሰቦቻችን፣ ለዛሬ ለእናንተው ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ እንዲሁም መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እየጠየቅናችሁ በቀጣይ ወቅታዊ ተአማኒና ትኩስ መረጃዎችን ይዘን እስከምንቀርብ ሰላም።